እኔ የምለው ማለት ነው እስክሪብቶን ቢያንስ ቢያንስ ማለት ነው ለምን በደንብ አታጠኑም እንዴ? እሷ እኔ ከቤት ስወጣ ታቅ ነበር እኮ ትላለች። እሱ ደግሞ አሁን በቅርብ ጊዜ ነው የወጣችው ከቤት ይላል። እሷን ደግሞ መልሰ ደግሞ ስንት ሰዓት ላይ ነው፣ ስንት ሰዓት ነው የወጣችው ይላል። ኧረ ላሽ። ሰላም ወደ ቤተሰብ፣ እንዴት ናችሁ? እንዴት አረፈዳችሁ? ሰላም ነው ሸጋ ያለው ሰላም ደህና እንዴት ናችሁ? ሰላም። ዛሬ እንግዲህ የመጣሁት part two ፍቅር እስከ በቀልና በማሪና ነው የመጣሁት። እንግዲህ ትላንትና ሩታ ታግታ ነበር ተብሎ ነበር። እንግዲህ ታግታ ያው ከሰዓት ወይ 10 ደቂቃ ምናምን ተለቃለች በዛ ሰዓት። እሱም በዛ እየቀረጸ ነበረ፣ ይሄም በዚህ ካሜራ ይዞ እየቀረጸ ነበር ማለት ነው። እና ሲጀመር እሷ ፊታ እንደዚህ ሊያብጥ የቻለው ከምንድን ነው እሱ ካለ filter ስለወጡ ነው እንደዚህ ያባበጡት የጠቋቆሩት። አይናቸው የሚቀላ እንጂ ምንም የሆነች ነገር ያለ አይመስለኝም። ምክንያቱም ዳኒ ምንም አያደርግም። ምንም አርጓታል ወይም ምንም አርጓታል አላልም እኔ። እሱ ፈጣሪ ነው የሚያውቀው። ነገር ግን እስክሪብቶ ስታጠኑ በደንብ ነበር ማጥናት የነበረባችሁ። ለህብረተሰቡ ራሱ የሆነ ሁነት እንዲመስል ማለት ያው ድራማ እንደሆነ ይታወቃል። ይሄ አንዱ ናችሁ ስለምትሰሩ ማለት ነው። አኖ family፣ አኖ royal family ደግሞ ተመልክቶላኝ፣ oh my God፣ አኖ royal family፣ የ royal family እኮ በዙ፣ በቃ ብዙ ተባዙ እንደ ምድር አሸዋ። እና እንግዲህ መጥራም ተሰጥቶታል ለዳኒ። አንተ አይነ ደረቅ፣ አንተ ምን፣ እኔ የምለው ሰው አውርቶ በመግባባት አትግባቡ እንዴ እናንተ? ምን ዱላ ብቻ ዘሎ ዳኒ ላይ ዱላ ዘሎ ይሄ ላይ ዱላ ምንድነው? ዱላ ድድብና እኮ ነው ይሄ። ዱላ እኮ ድሮ ቀረ። ዱላ መፍትሄ አይሆንም። መደባደብ መፍትሄ አይሆንም። ሰው ልጅ በጠረጴዛ ዙሪያ ተነጋግሮ ነው መፍትሄ የሚፈታው እንጂ ስላለ ብቻ አይደለም። ያዙ ልቀቁኝ ስላለ ብቻ አይደለም guys። እኔ በጣም የገረመኝ ነገር የእነሱ ለመደባደብ ሩጫቸው ካሜራ ስላሌለ ነው እንደዚህ የአመድ አህያ የሆነው የወጡት ዛሬ። ለምን እንደሆነ ማለት ለ filter ስላሌለ ነው እንጂ ተደብድባ መመርመር አለበት ይላል። ሌላው ደግሞ ጅግጅግ ይላል። ቪዲዮ ተቀርጥ ያለው ያለችው ቪዲዮ ያው አይተናል እኛ የድራማ የህንድ አክተሮች የመስል አረገም ዳኒ መኪናው ማለት ነው። እና እንግዲህ ምንድን ነው ያለችው? እሱ ያው ሩታ ይዞ ጠፍቷል ብሏ ነው ጥጌ ፎቶ የላከችልኝ አለ። እንግዲህ ሰልፊ ተነስተው እንግዲህ ድራማው እየዘፈኑ ራሱ የሚታወቀው እንዳይታወቅባቸው ራሱ ሸፈንፈን አታደርጉም እንዴ? እና በጣም ነው የገረማችሁ። ከዛ እንግዲህ አብርሽ እኔ ትዕግስቴ አልቋል፣ ትዕግስቴ አልቋል ብሏል። እንግዲህ ትዕግስቴ ስላለቀ መጥራ ይዤ መጥቻለሁ ብሎ እንግዲህ ጥግሻ ስመጣ ጽጌ ላይ ለምንድን ነው ማለት እንደዚህ እውነትም እንዳለው ሩታ አትፈራዋለች። ምክንያቱም እዛን ጊዜ እሷ ስትመጣ እየተንቀጠቀጠች ነበረ። በቃ የሆነ የምትገባበት ጉድጓድ ነው ያጣችው እንጂ በጣም ነው የምትፈራው። በነገራችን ላይ ይሄ አንቆራሱ ሲጣ ያደርጋታል እንዴ ምንድን ነው? ልጅቷን እኮ አቆሳሰልከኝ አለችው እኮ ልጅቷን እንዳትነካው እያለች ነበረ ጽጌ። ጽጌ ራሱ ሰለቻት በቃ መደባደብ ከሱ ጋር እንዴ። ወንድ ከሆንክ ምንድነው? ወንድነትን እኮ ወንድ ላይ ነው ማሳየት ያለበት እንጂ ሴት ላይ አይደለም። የግድ እንጣጥ እንጣጥ ባሉ አይደለም። ደግሞ ድራማ የምትሰሩ ከሆነ ድራማ እንደዚህ አይደለም። ሰከን ሲሉ ነው። ኧረ ጉድ! ስፖርተኛ ስለሆንክ ብቻ እንጣጥ እንጣጥ ማለት አለብህ እንዴ? እንደ እና anyways ድራማችሁ ያው part 4 ነው። አራተኛ part 4 ዛሬ በእሱ ተለቋል። እንግዲህ ይሄ ቪዲዮ የተሰራ ትናንትና ነው። ዳኒ ስለለቀቀ ነው እሱ ያለቀቀው እንጂ እሱ መልቀቅ ይችል ነበር፣ ዳኒ መልቀቅ ይችል ነበር። የዳኒ ተከታይ ሌላ፣ የዚህ ተከታይ ሌላ ማለት ነው። እናንተ አውቃችሁ ህዝብን እያጃጃላችሁ እንደዚህ ሰገጤዎቹን በጋራ በጎቹን እንደ በግ ስለሚነዱ ሁነት መስሏችሁ እነሱን እያጃጃላችሁ ነው። ሲቀጥል የአንተ ቤት ተከታይ አንተን ነው የሚከተለው፣ የዳኒ ቤት ተከታይ ደግሞ ዳኒ ነው የሚከተለው። አንተ ለምንድን ነው ትናንትና ቪዲዮ ያልተለቀቀው? ዳኒ ትናንትና ስለለቀቀ አንተ ደግሞ ዛሬ ለቀቅ ማለት ነው። ትናንትና የተሰራውን ቪዲዮ እዛም ደግሞ ዳኒ ቶሎ አልለቀቀም። አየክ ዳኒ አንተ እንድትለቅ ይለቃል አለ። ስለዚህ አብርሽ አለመልቀቁን አውቆ ነው ዳኒ ከሰዓታት በኋላ የለቀቀው ቪዲዮ ማለት ነው። ያው ድራማ እናውቃለን። ነገር ግን ህዝቤን ባታጃጅሉ በዚህ ልክ ደግሞ ይሆን ያለ እንደዚህ ባታንጻጹ ማለት ነው። እኛ እኮ ድራማን ሰራችሁ ምን ሰራችሁ ያው ይከተላችኋል እንከተላችኋለን። በጎቹም ከስርስር እያለቀሱ አንዴ ቲክቶክ ላይ አንዴ ምን ላይ እየገቡ እውነት መስሏቸው የሚንቦቃበቁ እንደዛ። እንግዲህ ማሪና ዛሬ ቶፊክን እኔ በአንተ ምክንያት ነው ትዳሬ የተበጠበጠው፣ ለምንድን ነው እኔ ማየት የማትፈልገው ብላለች። እንግዲህ አካኪ ዘራፍ ብላለች። እና እንግዲህ እሷም በቶፊክ ፎንቃ ማሪናም እንግዲህ ጨልላለች። እኔማ ከአሁን በኋላ እኔን አታይም፣ በህይወትም አልመጣም፣ ቪዲዮ ላይ ማየት አልፈልግም አንቺ ብሏል ስትል ነበር። እና ያው ከባድ ነው እውነት ፍቅር ከሆነ ከባድ ነው በጣም። በዛ ላይ ልጅ ኖሯት አስባችሁታል። እንግዲህ ከባላ እንዳለች የትዳሬ መበጥበጥ ምክንያቱ አንተ ነህ፣ አንተ ነህ የትዳሬ የፈረሰው በአንተ ምክንያት ነው ብላለች። እና ከባድ ነው እንግዲህ አንደኛም ባያደርግሽ ሁለተኛ ሚስቱ ያደርግሻል ማለት ነው ቶፊክ። ምክንያቱም ያው በሙስልምና ተከታይ እስከ ሁለት ሶስት እስከ አራት ስለሚፈቀድ ምን ላድርግ ታዲያ እንዴ? እንዴ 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 እንግዲህ አንደኛውም ትናንትና ማለት እቺ ረዱ ነች ማነች? ሙቤን ወድጄዋለሁ፣ ሙቤን አፈቅረዋለሁ፣ ከሙቤ ፍቅር ሙቤን ወደዋለሁ ነው ያለችው። በቀላሉ በቃ ሁሉም ያው ስሜቱን ኦንላይን ላይ ስለሚናገር እኔም ስሜቴን ልናገር ብዬ ነው። ስለዚህ ለዛ ነው መናገር አለብኝ። ሙቤን አድርሱልኝ ለሙቤ ብላለች። እንግዲህ ሁሉም ይመጣና አድርሱልኝ ለሙቤ ይላል፣ ያለቃቅስብናል። ይሄ ምንድነው? ይሄ ሙዚቃ ያስገቡና ይሽኮረመሙብናል እኮ እኛ ተቸገርን። አንደኛዋም ደግሞ ማነች እሷ ማንን እወዳለሁ ነው ያለችው? ማነው ይሄ? አሙ እወዳለሁ ብላ አንደኛውም መጣች። አንደኛው ጠንበለል። አረ ሴቶች ተረጋጉ፣ ተረጋጉ። እንዴ አበዳችሁ እንዴ? ኧረ ላሽ ኧረ ላሽ። ያም ይመጣል አፈቀርኩ ይላል፣ ያም ይመጣል አፈቀርኩ ይላል። የልጅነት ፍቅሬ ይላል። የቃቃ ጨዋታ ፍቅሬ ይላል። ኧረ ላሽ ኧረ ላሽ።